ሰላም ሰላም ቤተሰብ፣ እንዴት ናችሁ? ደህና ናችሁ? እንደምን አላችሁ? እኔ በጣም ደህና ነኝ ማለት ነው። እንዴት ናችሁ እናንተ? ሁሉ ሰላም ነው? እግዚአብሔር ይመስገን እኔ ደህና ነኝ። ተጠፋፋን አይደለ? በጣም ጠፍቻለሁ ማለት ነው። ኢትዮጵያ ገብቼ ነው። አንዳንድ ነገሮች ስላልተመቻቹልኝ ነው ማለት ነው የጠፋሁት። እንግዲህ ይቅርታ ይደረግልኝ ውድ ቤተሰቦቼ። እንግዲህ ይህንን ቪዲዮ ከምታዩ የተመቻችሁ ማለት ነው subscribe፣ like፣ share፣ comment እያደረጋችሁ አበረታቱኝ ማለት ነው። ኢትዮጵያ ገብቼ አንዳንድ ነገሮች ስላልተመቻቹ ክፍለ ሀገርም ቤተሰብ ለመጠየቅ ስለሄድኩኝ ማለት ነው። ለዛ ነው የጠፋሁባችሁ። እዛ ደግሞ ያለሁበት ቦታ ኔትወርክ አይሰራም ማለት ነው። ክፍለ ሀገር ማለት ነው። እዛ ሂጄ ኔትወርክ ስለማይሰራ ለዛ ነው የጠፋሁት ማለት ነው። እናንተ እንዴት ናችሁ? ደህና ናችሁ ወይ? ውድና የተከበራችሁ ቤተሰቦቼ አላችሁልኝ፣ እንደምናችሁ? እኔ ደህና ነኝ፣ ግን በጣም ናፍቃችሁኛል ማለት ነው። ቤተሰቦቼ ከምንም በላይ ተናፍቃችኋል። እናንተስ ናፍቄያችኋለሁ? እርግጠኛ ነኝ እንደምናፍቃችሁ ተስፋ አደርጋለሁ። እንዴት ናችሁ እናንተ? ደህና ናችሁ? እግዚአብሔር ይመስገን። በሰው ሀገር ላይ ያላችሁም በሀገር ውስጥም ያላችሁ ውድ ቤተሰቦቼ ሰላማችሁ ብዝዝት ይበልልኝ ማለት ነው። በያላችሁበት ሰላማችሁ በዝቶ በሰላም ለሀገራችሁ አብቅቷችሁ ማለት ነው። ቤተሰቦቻችሁ ጋር የምትገናኙ ያርጋችሁ እንደኔ ማለት ነው። እኔ ቤተሰቦቼ ጋር ተገናኝቼ ልጆቼ ጋር ቤተሰቦቼ ጋር ይኸው በርጨጨስ እያልኩኝ ነው ማለት ነው ያለሁት። ያው ቪዲዮ ለመስራት በእርግጥ አልቻልኩም፣ እንደነገርኳችሁ ነው። ክፍለ ሀገርም ስለምሄድ እዛም እዛም ቤተሰብ ትጠይቃላችሁ አይደለ? እዛ ስትሄዱ ደግሞ አይመችም አይመችም። ለዛ ነው የጠፋሁባችሁ። ከዚህ በኋላ ግን አልጠፋም ማለት ነው። ከዚህ በኋላ አልጠፋም አለሁኝ። እንዴት ናችሁ ግን እናንተ ደህና ናችሁ? ሁሉ ሰላም፣ ሁሉ መልካም ጤና። ዛሬ እንግዲህ የመጣሁት ለሰላምታ ነው። ለምን 2 ወር ሞላኝ አገር ከገባሁ ማለት ነው። 2 ወር ሞልቶኛል። ግን 2 ወር ሙሉ ቪዲዮም አልለቀኩም፣ እናንተንም ሰላም አላልኩም። እንግዲህ ምን ታደርጉታላችሁ አንዳንድ ጊዜ ማለት ነው። አይሳካም አይሳካም አይሟላም ማለት ነው። ለዛ ነው የጠፋሁባችሁ ማለት ነው። ውድና የተከበራችሁ ቤተሰቦቼ እኔ ደህና ነኝ። እናንተ እንዴት ናችሁልኝ? አለሁላችሁ። እኔ በጣም ሰላም ነኝ፣ እግዚአብሔር ይመስገን። እንግዲህ የኢትዮጵያ አየር እንደምታዩት ነው። አወፍሮኝ አሳምሮኝ ነው ያለሁት ማለት ነው አይደለ? አምሮብኛል ቤተሰቦቼ። እስኪ ዛሬ የወዲ ወዲ ላውራ፣ የ2 ወሩን የጠፋሁትን ላውራ ማለት ነው። እና እናንተስ እንዴት ናችሁ? እስኪ አዋሩኝ ሁላችሁም ማለት ነው። በ comment ናፍቆታችሁንም ግለጹልኝ ማለት ነው። ያው እንግዲህ ፀጉሬን እንደ ኢትዮጵያ ተሰርቼ ነው ያለሁት። እዛ ፍሪዝ ምናምን ነበር የማደርገው ማለት ነው። ስለዚህ ውዶች ቤተሰቦቼ እኔ ደህና ነኝ፣ እግዚአብሔር ይመስገን። ስለጠፋው ደግሞ ይቅርታ ይደረግልኝ ማለት ነው። እንግዲህ አገራችን በጣም ደስ የሚልና በጣም በጣም የሚያጓጓ ነው ኢትዮጵያ ማለት ነው። እንደምንሰማው አይደለም አገራችን። እኛ ከሰው ሀገር ሆነን አገር ላይ ያሉ አንዳንድ ጊዜ ቪዲዮ ሲሰሩ ምን ሲሉ ያስፈራሩናል ማለት ነው። ስለ ኑሮ ውድነት፣ ስለ አንዳንድ ነገሮች ሲነግሩን እንዴት ነው ገብተን አገር ላይ የምንኖረው ምናምን የምንል ብዙዎች አለን ማለት ነው። ስለዚህ ቤተሰቦቼ ማለት ነው ያን ነገር focus አታድርጉ ማለት ነው። አገራችን በጣም ደስ የሚል አየሯ በቃ አለ አይደለ፣ በጸሎት ሙስሊምን በሃይማኖቱ ክርስቲያን በሃይማኖቱ እየጸለይን ማለት ነው ተመስገን እያልን እየኖርን ሁሉ ነገር እግዚአብሔር ይመስገን ሁሉ ነገር ተመስገን ነው ማለት ነው። እና ስለ ሀገራችን አንዳንድ ነገር ላውራችሁ ብዬ ነው ማለት ነው ይሄን የጀመርኩላችሁ። ለምን ብዙ ጊዜ ቪዲዮ ስናይ እኔም እዛ እያለሁ ስለ ሀገራችን ምናምን ችግር ምናምን አለ አይደለ በቃ መኖር እንደሚያስጠላ ወይኔ ኢትዮጵያ አትምጡ እንደዚህ ነው ምናምን የሚሉ አንዳንድ እህቶች አሉ ማለት ነው። እነሱ ዝም ብለው ነው። እና ስለዚህ ቤተሰቦቼ ኢትዮጵያ በጣም ደስ የምትል አገር ናት። ሀገራችን አየሯ ብቻ በጸሎት ብቻ የምንኖርባት ሀገር ስለሆነች ማለት ነው። ምንም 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 እናንተንም በሰላም ለሀገራችሁ አብቅቷችሁ ያለምንም ጭንቀት አገሬ ገብቼ ምን ልሰራ ነው፣ አገሬ ገብቼ ምን ላደርግ ነው ምናምን የምንል ብዙዎች አለን ማለት ነው። ስለዚህ ቤተሰቦቼ ማለት ነው አዎ ምን ልሰራ ነው ያስብላል። ማንኛውም አይደለም እኛ ሀብታሙ ራሱ ማለት ነው ምን ልሰራ ነው ምን ልስራ ብሎ ያስባል ማለት ነው።
ግን አገር ለመግባት ግን መፍራት የለብንም። በቃ ሀገራችን ለመግባት መፍራት የለብንም ማለት ነው። በጣም በደስታ ተደስተን ነው መግባት ያለብን። በነገራችን ላይ እኔ ድንገት ነው የሄድኩት፣ ሳላስበው ነው ያሳፈሩኝ። ግን ሆኖም እግዚአብሔር ይመስገን መጥቼ ምንም አልከፋኝም። የሚገርማችሁ ነገር ገና 2 ዓመት ወይም ደግሞ አንድ ዓመት ከምናምን እየቀረኝ በቃ አሁን እሄዳለሁ ብዬ ሳላስብ ነው ወደ ሀገሬ የገባሁት፣ ምንም ነገር ሳልይዝ ማለት ነው። ግን እግዚአብሔር ይመስገን ምንም በቃ የሚያስፈራና የሚያስጨንቅ ነገር የለም ማለት ነው። እንደ ማንኛውም ሰው እንደ ማንኛውም ኢትዮጵያዊ እንኖራለን ማለት ነው። በእውነት ነው የምላችሁ፣ እንደ ማንኛውም ማለት ነው። የፈለገ 10 ዓመትም ከሰው ሀገር ሰርተን ሀገራችን ብንገባ ማለት ነው መቸገሩ አይቀርም፣ እንቸገራለን። ዓለም 10 አትሞላም፣ 9 ናት ሁሌም ማለት ነው። ሁሌም 9 ናት፣ አትሞላም፣ ትጎላለች ማለት ነው። የሆነ ነገር ገዝታችሁ የሆነ ነገር ያምራችኋል አይደል? እሱን በሉት በቃ። የፈለገ የፈለገ እዛ ብንቆይ፣ የፈለገ ብር ይዘን ብንገባ ማለት ነው፣ አንድ ቀን ግን መጉደሉ አይቀርም። ለምን እዛ ያመጣነው ብር ሺህ ዓመት አይኖርም ማለት ነው። ሺህ ዓመት ሀገራችን በቃ እየጨፈርንበት፣ እየለበስንበት፣ እየተዝናናንበት አንኖርም ማለት ነው። ገብቷችኋላ? ምናልባት ምናልባት አንድ ዓመት እዛ ሀገር ያመጣነው ብር ማለት ነው፣ ለምን ሚሊዮን አይሆንም? አንድ ዓመት ብንደሰትበት ነው። አንድ ዓመት በቃ ብንዝናናበት ነው። አንድ ዓመት ሳንቸገር ብንኖር ነው ማለት ነው። እሱም ከረዘመ ከበዛ ማለት ነው። በእውነት ነው የምላችሁ ከበዛ እና እሱም ከበዛ ነው አንድ ዓመት ራሱ የምንኖረው ማለት ነው። ስለዚህ ከዚህ ሁሉ ስንቶቻችን ነን ልጆቻችንን የምንናፍቅ፣ ቤተሰቦቻችን እናቶቻችንን የምንናፍቅ፣ ባሎቻችንን የምንናፍቅ፣ እንደዚሁ ደግሞ ያላገቡ ደግሞ ጓደኛቸው ፍቅረኛ አለ የሚናፍቅ፣ በቃ ወዘተ ብዙ የምንናፍቃቸው ነገሮች አሉ ማለት ነው። ያን ነገር ግን በቃ ኧረ ኢትዮጵያ ሂጄ ምን አደርጋለሁ እንዴ፣ ስሄድ ምን ልሰራ ነው፣ ሂጄ ብቸገርስ እያልን ግን አንድ ቀን እነሱን ሳናይ ልንሞት እንችላለን። የሚመጣብን አናውቀውም ማለት ነው። ለምን በዚህ ቀን ነው ብለን ሞታችንንም ስለማናውቅ ማለት ነው። እንደተለየን መቅረት በጣም ከባድ ነው። ከሰው ሀገር ወጥቶ መቅረት ፈጣሪ ይጠብቀን ይጠብቃችሁ ማለት ነው፣ በያላችሁበት ማለት ነው ቤተሰቦች። ይሄን ማለቴ ደግሞ ላስፈራራችሁ አስቤ አይደለም፣ ለማስፈራራት ፈልጌ ሳይሆን አለ አይደለ አንዳንድ ጊዜ እዛ እኛ እዛ ሁነን እዚህ እኮ ነው ስለ ችግር የሚያወሩ ስላሉ ነው። በቃ ስለ ኢትዮጵያ በቃ እንዳንገባ የሚከለክሉን። በእውነት እኔ እዛ ሁኜ ኧረ ለ2 ዓመት መጥቼ ለ4 ዓመት ነው ልሰራ ያሰብኩት ማለት ነው። ለምን ኑሮ ተወዷል፣ እንደዚህ ነው። አዎ ተወዷል፣ ኑሮ ተወዷል። ግን የረከሰ ጊዜም በልተን ነው የምናድረው፣ የተወደደ ጊዜም ተርበን አላደርንም ማለት ነው። እግዚአብሔር ይመስገን ሁላችንም ማለት ነው። በእውነት ነው የምላቸው። በርካሹ ጊዜም ጠግበን ነው የምናድረው፣ በውደቱም ደግሞ ጠግበን እያደረ ነው ማለት ነው። እኔ አሁን ከመጣ 2 ወሬ ነው፣ ግን ምንም ነገር ምንም ከድሮ ያነሰ ኑሮ እየኖርን አይደለም ያለ ነው ማለት ነው። እግዚአብሔር ይመስገን። ግን ምንም ሳልይዝ ነው የሄድኩት። ምንም የሚያውቁኝ ሰዎች ያውቁኛል ማለት ነው፣ በቅርብ ማለት ነው። በአካል የሚያውቁኝ በቅርብ የሚያውቁኝ ያውቃሉ። ምንም ይዤ ወደ ሀገር አልገባውም፣ ግን እግዚአብሔር ይመስገን ምንም ከድሮ አላነስኩም ማለት ነው። ስለዚህ ውድ ቤተሰቦቼ ማለት ነው አትጨናነቁ። ሰርታችሁ ፈጣሪ የፈቀደውን ያክል ሰርታችሁ ማለት ነው በሰላም ለሀገራችሁ ያብቃን ብላችሁ ጸሎት አድርጋችሁ ቤተሰቦቻችሁ ጋር፣ ልጆቻችሁ ጋር፣ ማንኛውም ቤተሰብ ጋር፣ ያለ ቤተሰብ የተፈጠረ የለም፣ እነሱ ጋር ለመገናኘት ጸሎት አድርጋችሁ ለሀገራችሁ ያብቃችሁ ነው የምለው ውድ እህቶቼ ማለት ነው፣ ወንድሞቼም እህቶቼም ማለት ነው፣ በሰው ሀገር ያላችሁ በሙሉ ማለት ነው። እና ሀገራችን ያን ያክል ብዙም የሚያስጨንቅና በጣም ሮሮ የሚበዛባት ጊዜ ላይ አይደለም ያለ ነው። እግዚአብሔር ይመስገን እንኖራለን እንደ ማንኛውም ሰው ማለት ነው። በእውነት ነው የምላችሁ እና አትጨናነቁ። ምን ይዤ ልገባ ነው አትበሉ። ይዛችሁ መግባት ግን ግዴታ ነው። ይዛችሁ መግባት አስፈላጊ ነው። በባዶ እጅ ነው እያልኩ አይደለም ማለት ነው። ግን ቢሆንም ደግሞ እቅድ ባበዛን ቁጥር፣ የሆነ ነገር ጎድሎን ባበዛን ቁጥር ማለት ነው ደግሞ አንድ ነገር ጎድሎ ነው የምናገኘው። ከ2 ወር በኋላ፣ ከ3 ወር በኋላ የሆነ ነገር ይሄን እሞላለሁ ካልን የሞልቶልን ሲያበቃ ማለት ነው ሌላ ደግሞ የጎደለ ያንንም እናደርጋ እንላለን ማለት ነው። ስለዚህ ቤተሰቦቼ ያው ዛሬ ጨዋታ ነው ያቀረብኩላችሁ ማለት ነው። ስለናፈቃችሁኝ አዳዲስ ቪዲዮዎችን መስራት እችላለሁ። ከዚህ በኋላ አንጠፋፋም።
ወደ ሀገሬ መጥቻለሁ፣ ወደ አዲስ አበባ ማለት ነው። ግን እስከ ዛሬ ክፍለ ሀገር እየሄድኩኝ ነው ከቪዲዮ የራኩት፣ ከእናንተ የራኩት ማለት ነው። በተረፈ ቤተሰቦቼ ይሄን ቪዲዮ የምትከታተሉ በሙሉ ኢትዮጵያ ነኝ ያለሁት፣ አበረታቱኝ ማለት ነው። Subscribe፣ like፣ share እያደረጋችሁ አብሮነታችሁ አይለየን። በጣም አመሰግናለሁ። መልካም አዳር ይሁንላችሁ ማለት ነው። እወዳችኋለሁ። ያለው ነገር ይሄ ነው ማለት ነው። አትጨናነቁ። ዓለም 9 ናት፣ 10 ሞልታ አታውቅም ማለት ነው። ወይኔ ውዶች እወዳችኋለሁ።